እሺ በአገራችን እንኑር፣ ኑሮ ውድነት ይቀንስልን።
አይቀንስም።
እሺ ጦርነት ይቁምልን፣ በአገራችን በፍቅር በሰላም እንኑር።
አትኖርም።
እሺ ወደ ውጭ አገር እንሂድ።
አትሄዱም።
እሺ እንሰደድ።
አትሰደዱም።
እሺ በባህር እንሂድ።
መንገዱ ዝግ ነው። ድንበር ላይ ትያዛለህ።
እሺ በአውሮፕላን እንሂድ።
አትሄድም።
ኧረ አናረገ ብላችሁ እሺ እንደ ገጠርም ሂደን።
ይህን ተስመረ ማርያም ስለምብርሃን።
ሺህ ዓመት አይኖር እስቲ።
ይህን ተስመረ ማርያም ምንድን ነው? ኧረ
ማለት
እቺን ጠቅልለው ይጉረሷት ጋሼ። ወይም እና ወተን አብረን እንለምን።
ሌባ ድሮም አንተ ተማሪ አይደለህም።
ያስታውቃል። ሲጀመር ቸግሮ አንድ ጉርሻ እንጀራ ይዘው ይመጣሉ።
ሌባ አይደለህም። ሌባ።
ደሃ ሌባ ነው ሲጀመር።
ተንከሲስ።
ክሪስ ብራውን መድረክ ላይ ወጥቶ ስራውን ሳያቀርብ ቀርቷል። በአንጻሩ ሮፍናን ተመልካቹን እንዳዝናና በአዳራሹ ከታደሙ ሰዎች ሰምተናል። ክሪስ ብራውን ስራውን ሳያቀርብ ለምን ቀረ? ሁለቱ አርቲስቶች በአካል ለምን ሳይገናኙ ቀሩ? ዝግጅቱ እንዴት ነበር? ለሚሉት ጉዳዮች ሮፍናን ለኢትዮፒካ ሊንክ ምላሽ ሰጥቷል።
በቃ ቆንጆ አልፏል event ኡ። ክሪስም ቦታው ላይ ተገኝቶ ነበረ። አጋጣሚ እኛ እንትኑ event ኡ በጣም ትልቅ ስለሆነ እና በጣም ብዙ ሰው ስለነበረ የመጣው እየተገፋ እየተገፋ time ኡ በጣም ሄዶ ሄዶ ነበረ እና እዚህ ደግሞ I think በከተማው ሕግ ወይም በሀገሪቷ ሕግ ይሁን አላውቅም፣ ልክ 3 AM ላይ 9 ሰዓት ላይ መቆም መውጣት አለበት፣ ግዴታ ነው፣ ያስከስሳል። ፖሊስ ነው የሚያጠፋው። እና ምንድን ነው የሆነ የነበረው any time ክሪስ እሱ በፈለገ ሰዓት mic ይይዛል ማለት ነው። So ቀድሞ የነበረ የደረሰው ከዛ በኋላ እሱ chill እያደረገ ባለ ሰዓት እኔ እንደመጣው ነው ወደ stage የሄድኩት። So ከዛ በቃ እኔ ለአንድ ሰዓት ከ20 ወይም እንደዚህ ለአንድ ሰዓት ተኩል የሚሆን perform እንዳደረግኩኝ event ኡ
ሰዓቱ ሞላ።
መሀል ላይ ሰዓቱ ደረሰ ማለት ነው። ያ ሰዓት ደረሰ። ከዛ በኋላ እሱ አጭር ነገር ያደርጋል ባይሆን ባለው ሰዓት ወይም ብለው እያናገሩ ነበረ ወጥተው። ነገር ግን ፖሊስ ከለከለ እና ፖሊስ በቃ አስቆመን ሁሉንም ነገር ማለት ነው።
ግን
So ከዛ ወጥቼ የጀመርኩትን ሙዚቃ በቃ ብቻ ጨርሰ እሷን ሰዓት ብቻ ነው የምንሰጥህ አሉ። እሱን ሰጠን ወረድን ማለት ነው። ነገር ግን ሰው በጣም ደስተኛ ነበረ። በጣም ደስ ይል ነበረ ምናምን። እዚህ ሀገርም ደግሞ የሆነ I think መገኘት ቦታው ላይ መገኘትም ራሱ እንደ ትልቅ ነገር ነው የሚታየው። I think በዚህ ሀገር የ celebrity ወይም የ entertainment ነገር።
ክሪስ ብራውን መጀመሪያም ሲመጣ perform አያደርግም፣ መድረክ ላይ አይወጣም። እንደ እንግዳ መጥቶ ቦታው ላይ ሊገኝ ነው ክፍያ የተፈጸመለት የሚሉ ወገኖች አሉ። እንደዛ ነበር የመጣው።
Well, እኔ aware አይደለሁም ስለሱ። አሁን የኔ ምንድን ነው እንደ አርቲስት አብረን ስላለን ማኔጀሩን መጥቶ አውርቶ ነበረ ቦታው ላይ፣ የኔን management አውርቶ ነበረ። አብረው ነበሩ። ጥሩ communicate እያደረጉ ነበረ። በእኔ ባየሁት ሁኔታ እና እኔ በተረዳሁት ሁኔታ ከዚህም ከመሄዴም በፊትም ከኢትዮጵያም እዚህም ከመጣሁም በኋላ የማውቀው event ኡ ልክ ቦታው ላይ ከተገኘም በኋላ እንደ ዝግጅቱ ሁኔታ እንደሚሄድ ነው። አለ አይደለም። ለምሳሌ ወይም እሱ ይገባል ወይም እኔ ከገባውም መሀል ላይ break ወስጄ እሱ mic ሊይዝ ይችላል ምናምን ማለት ነው።
Okay, so ምንድን ነው፣ እኔ ክለብ በመስራቴ በጣም ብዙ ጥቅም ነው ያገኘሁት። ከእናንተ ጋር ከ social media ቀጥሎ ተዋወቅኩበት፣ በጣም የማከብረው 3 ዓመት በተከታታይ ከእሁድ እስከ እሁድ እረፍት የለኝም። በቀን ምናልባት ሶስቴ፣ በቀን አራቴም ክለብ ልሰራ እችላለሁ። ክለብ መታችሁ ያያችሁኝ ሰዎች ምስክር ናችሁ። አልበሜን ራሴን በራሴ produce እንዳደርግ፣ የራሴ የሆነ ነገር እንዲኖረኝ፣ የምፈልገው ግቤን እንዳሳካ በጣም ብዙ ነገር የረዳኝ ክለብ መስራቴ ነው እና በጣም የምወደው የማከብረው ሙያ ነው። ሀቅ ነው። ሁል ጊዜ የሆነ ሰው አንድ ነገር ላይ stuck ማድረግ የለበትም። የሆነ ነገር መቀየር አለበት። ሁሌ ዘፋኝ ሆኜ አልቀጥልም። የሆነ የራሴ ቢዝነስ ይኖረኛል ወደፊት፣ ብዙ አላማዎች አሉኝ። ስለዚህ ከዛ ውስጥ ክለብ መስራት ማቆም እንዳለብኝ ወሰንኩኝ። ይህንን ያቆምኩት የዛሬ አመት ነው። Tour ለማድረግ ከኢትዮጵያ ውጭ ከመውጣቴ በፊት ነው ያቆምኩት። ግን እኔን live ማየት የሚፈልጉ፣ ከዚህ በፊት የሚከታተሉኝ የሚመጡ የነበሩ ቤተሰቦቼ መቼ ነው ክለብ የምትመለሹ፣ መቼ ነው እንደ ድሮ የምናይሽ ለሚሉት ጥያቄ ኢንስታግራም story ላይ ከዚህ በኋላ ክለብ ላይ አታገኙኝም፣ that's it እንደዛ ብዬ ነው የለቀኩት እንጂ ዘፈን አቆሚያለሁ አላልኩም። ለምሳሌ ክለብ ላይ የሆነ event ቢዘጋጅ እሰራለሁ። አሪፍ።